ሰላም ጤና ይስጥልን፣ እንደምናላችሁ የተወደዳችሁ ተከታታዮቻችን ከአዲስ ንስር ሚዲያ። ዛሬ ደግሞ ከኦሎምፒክ ጋር በተያያዘ የተለያዩ መረጃዎችን እናደርሳችኋለን። ዛሬ ስለ ፓሪስ ኦሎምፒክ የተለያዩ መረጃዎችን ወደ እናንተ እናደርሳችኋለን። የ2024 የፓሪስ ኦሎምፒክ ጨዋታዎች ተጀምረዋል። ውድድሩ የተለያዩ ሀገራትን በሚወክሉ ስፖርተኞች ለ2 ሳምንታት ያህል ይካሄዳል። ኢትዮጵያን ጨምሮ የዓለማችን ብዙሃኑ ሀገራት በዚህ ውድድር ላይ ይሳተፋሉ። ከትንሽ እስከ ትልልቅና ሀያላን እስከሚባሉ ሀገራት ድረስ ይፎካከራሉ። ጥቂት አትሌቶችን የሚያሳትፉ እንዲሁም ደግሞ እጅግ በርካታ ስፖርተኞችን ይዘው የተጓዙም ቡድኖች አሉ። የዚህን ውድድር መጠናቀቅ ተከትሎ ደግሞ አካል ጉዳተኛ ስፖርተኞች የሚሳተፉበት የፓራኦሎምፒክ ጨዋታዎችም ይቀጥላሉ። በፓሪስ ኦሎምፒክ ላይ በተለያዩ የስፖርት አይነቶች ውድድር የሚካሄድ ሲሆን ዘንድሮ በአዲስ መልክ ለመጀመሪያ ጊዜ የብሬክ ዳንስ ውድድር በኦሎምፒክ ላይ እንመለከታለን ማለት ነው። እንደሚታወቀው የኦሎምፒክ ውድድር በአውሮፓውያኑ የበጋ ወቅት ላይ ነው የሚካሄደው። በዚህ መሰረት እንግዲህ የዘንድሮ የኦሎምፒክ ውድድር ፓሪስ ላይ ከሐምሌ 19 እስከ ነሐሴ 5 2016 ዓ.ም ባለው ጊዜ ውስጥ ይከናወናል። 10,500 አትሌቶች በዚህ ውድድር ላይ እንደሚሳተፉ የወጣው መረጃ ያሳያል። 32 ጨዋታዎች ይኖራሉ። እንዲሁም ደግሞ 329 ሜዳሊያዎች ለሽልማት ተዘጋጅተዋል። ከዚህ ውድድር መጠናቀቅ በኋላ ደግሞ ከ17 ቀናት በኋላ ማለት ነው 4400 አትሌቶች የሚሳተፉበት የፓራ ኦሎምፒክስ ይጀምራል። 206 ሀገራት እንግዲህ በኦሎምፒክ ጨዋታዎች ላይ ይሳተፋሉ። 184 ሀገራት ደግሞ በፓራኦሎምፒክ ጨዋታዎች ላይ እንደሚሳተፉ ተነግሯል። በነገራችን ላይ በተባበሩት መንግስታት ድርጅት የተመዘገቡ ብቻ ሳይሆኑ በተባበሩት መንግስታት ድርጅት ያልተመዘገቡ ሀገራትም ጭምር የሚሳተፉበትና ሁሉንም አሳታፊ የሆነ ውድድር ነው የኦሎምፒክ ውድድር። ስደተኞችንም ጨምሮ እንደሚያሳትፍ ይታወቃል። የ refugee ቡድንም የሚሳተፍበት ነው የኦሎምፒክ ውድድር። በተለይ ከቅርብ ዓመታት ወዲህ እንደዚህ አይነት ልምዶችንም ጀምሯል የዓለም አቀፉ ኦሎምፒክ ኮሚቴ። ፓሪስ ከዚህ ቀደም እንግዲህ በአውሮፓውያኑ በ1900 እና በ1924 ኦሎምፒክስን አስተናግዳለች። በተለይ በ1924 በተከናወነው የኦሎምፒክ ውድድር ላይ የኢትዮጵያ ንጉሠ ነገሥት የሆኑት ቀዳማዊ ኃይለ ሥላሴ በስፍራው ተገኝተው ውድድሩን ታድመው እንደነበረ ይታወሳል። በጊዜው ገና ወደ ንግስናም አልመጡም ነበር። ራስ ተፈሪ መኮንን በሚለው ማዕረጋቸው ይታወቁ በነበረበት ጊዜ ነው ወደ ስፍራው ተጉዘው ውድድሩን የተመለከቱት። ከዛ በኋላም ወዲያው ነበረ ለዓለም አቀፉ ኦሎምፒክ ኮሚቴ ጃንሆይ ጥያቄ ያቀረቡት፣ ኢትዮጵያ በውድድሩ ላይ እንድትሳተፍ እንፈልጋለን የሚል። ነገር ግን በጊዜው አፍሪካውያን እንደ አጠቃላይ በዚህ ውድድር ላይ ለመሳተፍ ገና ናቸው የሚል ዘረኝነት የታከለበት ምላሽ ነበር የተሰጣቸው። ግን ከዓመታት በኋላም ቢሆን ኢትዮጵያ ወደ ውድድሩ እንድትመጣ ጃንሆይ ትልቁን አስተዋጽኦ አበርክተዋል። ለውድድሩ የሚበቁ አትሌቶችን በማፍራት በተለይ ደግሞ 1960 ሮም ላይ አበበ ቢቂላ በማራቶን የወርቅ ሜዳሊያ ለኢትዮጵያ እንዲሁም ደግሞ ለአፍሪካ በማምጣት አፍሪካውያን በውድድሩ ላይ ትልቅ ስኬት ማስመዝገብ እንደሚችሉ ማስመስከር የተቻለበትና ያንን በዘመኑ በተለይ በ1920ዎቹ ለጃንሆይ የተሰጣቸውን ዘረኝነት የተሞላበት ምላሽ ፉርሽ ያደረገ ውጤት ነበር። እንደሚታወቀው የፈረንሳይዋ መዲና ፓሪስ ከ1900 እና ከ1924 በኋላ አሁን ደግሞ የኦሎምፒክ ጨዋታዎችን ለሶስተኛ ጊዜ በማስተናገድ በታሪክ ሁለተኛዋ ከተማ ሆናለች። ከዚህ በፊት የምትታወቀው ለንደን ነበረች። ለንደን ከዚህ ቀደም በ1908፣ 1948 እና በ2012 ኦሎምፒክስን ማዘጋጀቷ ይታወሳል። ያለፈው ኦሎምፒክ ደግሞ በጃፓኗ ቶኪዮ ከተማ ነበረ የተካሄደው። እንደምናስታውሰው ውድድሩ በኮቪድ ምክንያትም በአንድ ዓመት ዘግይቶ በ2021 ነበር የተከናወነው። ፓሪስ እንግዲህ ለዘንድሮ ውድድር በማዕከላዊ ፓሪስ 15 አዳራሾችን አዘጋጅታለች ለኦሎምፒኩ፣ እንዲሁም ደግሞ ለፓራኦሎምፒክስ 11 አዳራሾች ተሰናድተዋል።
ትሪያትሎን የዋና ውድድርና ፓራ ትሪያትሎን በዋና ከተማዋ ፓሪስ በሚገኘው ሴን ወንዝ ላይ ይካሄዳሉ። ስታድ ደ ፍራንስ ዋና ዋናዎቹን የአትሌቲክስ ውድድሮችን ሲያስተናግድ፣ የእግር ኳስ ጨዋታዎች ደግሞ በስድስት ክልላዊ ስታዲየሞች እንደሚደረጉ ታውቋል። በሜዲትራኒያን ጠረፍ የምትገኘው ማርሴ በባህር ላይ የሚደረገውን የ sailing ውድድር ይከናወንባታል ተብሏል። ደቡብ ፓስፊክ ላይ የምትገኘው የፈረንሳይ ግዛቷ ታሂቲ ደግሞ surfing የተሰኘውን ውቅያኖስ ላይ የሚካሄድ ስፖርት ታስተናግዳለች። አዘጋጆቹ እንደሚሉት እንግዲህ ጨዋታዎቹ በዋናነት የሚከናወኑት ከዚህ ቀደም በተዘጋጁ አዳራሾች ነው። ይህ ደግሞ ገንዘብ ለመቆጠብና የካርበን ልቀትን ለመቀነስ ይረዳል ተብሏል። ውድድሮቹ የሚከናወኑባቸውን አዳራሾች ወጪም 8 ቢሊዮን ዩሮ ገደማ ይሆናል ተብሏል። ባለፈው ሐምሌ አዘጋጁ ኮሚቴ ፕሬዚዳንት በጀቱ በቁጥጥራችን ስር ነው ማለታቸው የሚታወስ ነው። እንግዲህ አዳዲስ ጨዋታዎችም አሉ። ቀደም ሲል እንደጠቀስኩት በተለይ breaking የተባለው የዳንስ አይነት በፓሪስ ኦሎምፒክ ለመጀመሪያ ጊዜ ይካተታል። Break dance አሊያም breaking በ1970ዎቹ ኒውዮርክ ውስጥ የተፈጠረ ጂምናስቲክ አዘል ስፖርት ነው። ባለፈው የቶኪዮ ውድድር ኦሎምፒክን የተቀላቀሉት ደግሞ BMX የብስክሌት ውድድሩ ማለት ነው፣ skateboarding፣ sport climbing እና surfing የተባሉት ናቸው። እነዚህ ዘንድሮም ይቀጥላሉ። ካራቴና ቤዝቦል ደግሞ በዘንድሮ ኦሎምፒክ ላይ እንደማይኖሩ ታውቋል። ሩሲያና ቤላሩስ አትሌቶቻቸውን ወደ ፓሪስ እንዳይልኩ ቀደም ብሎ ነበር የተነገራቸው። ሞስኮ ዩክሬንን በመውረሯ ነው እንግዲህ ከዚህ ውድድር የታገደችው። ቤላሩስ ደግሞ ለሩሲያ በመወገኗ ይህ ዕጣ ደርሶባታል። ነገር ግን ከእነዚህ ሀገራት የሚመጡ አትሌቶች በግላቸው መወዳደር ይችላሉ፣ ሀገራቸውን ባይወክሉም። የሩሲያው ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ እስራኤል በጋዛ እያካሄደችው ላለው ጦርነት እንዴት አልታገደችም ሲሉ ዓለም አቀፉ ኦሎምፒክ ኮሚቴን በጽኑ ወቅሰዋል። የኮሚቴው ፕሬዚዳንት ቶማስ ባክ ንጽጽሩ ስህተት ነው ብለው እስራኤል በውድድሩ እንደምትሳተፍ ለሮይተርስ ዜና ወኪል አረጋግጠዋል። ከሀገራቸው የተፈናቀሉ አትሌቶች ደግሞ በስደተኞች የኦሎምፒክ ቡድን ተካተው ይሳተፋሉ። ቀደም ሲል እንደጠቀስኩላችሁ ቶኪዮ በተካሄደው ውድድር ይህ ቡድን ሶሪያ፣ ደቡብ ሱዳን፣ አፍጋኒስታንና ካሜሩንን ጨምሮ ከ11 ሀገራት የተውጣጡ 29 አትሌቶችን አቅፎ እንደነበር እናስታውሳለን። ማንኛውም ደግሞ ፕሮግራሙን መታደም የሚፈልግ ግለሰብ ፓሪስ 2024 ወደ ተሰኘው ድረገጽ አቅንቶ ትኬት መግዛት ይችላል ተብሏል። ወደ ስታዲየም ገብቶ ውድድሩን ለመታደምም 21 ዩሮ ይጠይቃል። ዩናይትድ ስቴትሷ ሎስ አንጀለስ ከተማ የ2028ን፣ የአውስትራሊያዋ ብሪስበን ደግሞ የ2032ቱን የኦሎምፒክ ውድድሮችን እንዲያስተናግዱ መመረጣቸው የሚታወስ ነው። ህንድ፣ ፖላንድ፣ ሜክሲኮና ኢንዶኔዥያ ደግሞ በ2036 የሚካሄደውን ኦሎምፒክ ለማሰናዳት ፍላጎት እንዳላቸው የገለጹ ሀገራት ናቸው።